ቤተሰብ እንግዲህ ያው ስለ ፍቅር እና ስለ ፉፉ ቪዲዮ አልሰራውም። ትናንት እንዳያችሁት እንግዲህ ፍቅር መጣ ቪዲዮ ሰርታለች። ግን ቪዲዮ ያልሰራሁት ምክንያት ለምን መሰላችሁ? ማለት በቃ ዝም ማለት እንዳለብኝ ስለተሰማኝ። ምክንያቱም ፍቅር መጣ የሆነ ነገሮች ተናግራ ትሄዳለች፣ ፉፉ መጣ የሆነ ነገር ተናግሮ ይሄዳል። ግን ከዚህ መሀል ፈራጅ መሆን አንችልም። ምክንያቱም ሁለታቸውም የየራሳቸው እውነታ የየራሳቸው ነገር ሊኖራቸው ስለሚችል ማለት ነው። እዚህ ጋር መጥቼ ፍቅርን ደግፌ ወይ ደግሞ ፉአድን ደግፌ ምንም ማለት አልችልም። ምክንያቱም እንዳልኳችሁ ፉፉን በራሱ ቻናል መጥቶ የሚናገረው ነገር አለ፣ የተናገረው ነገር አለ። እዛ እሱ የተናገረው እንደውም ፍቅር ውሸት ነው፣ እንደዚህ እንደዚህ ያለው ውሸት ነው። ፉፉ ደግሞ ይመጣና ይሄ ውሸት ነው። ታዲያ እኛ ማንን እንመን? አንዳንድ እኮ የሆነ ነገር ሲኖር የምታምኑትም የምትሉትም ነገር ሊኖር ይችላል። ፉፉ አሁን ምንም ነገር አልደበቅኩም፣ ልጅቷንም አልደበቅኳትም፣ መጣም አብረውላለች ምናምን ነበር ያለው። ፍቅር ደግሞ እንዳያችኋት አዎ ደብቋታል። እንዲሁም ደግሞ ስልክም ደውሎ ሰድቦኝ ነው የዘጋው ብላለች ማለት ነው። እንዲሁም ደግሞ የሆነ ነገሮችን ባወጣ አንተ ነህ የምትተቸው ማለት ህዝቡ የሚፈርደው ወደ እኔ ነው ብላለች ማለት ነው። ፍቅርዬ እኔ ቆንጆ፣ እኔ እንደ እህትነት ወይ ደግሞ እንደ ሴትነት ልመክርሽ የምችለው ነገር ምንድን ነው? Already በቃ ከሱ ጋር ከተጣላችሁ ድጋሚ የማትገናኙ ከሆነ ምንም ገመናችሁን በአደባባይ ማውጣት አይጠበቅባችሁ። ምንም የሰራችሁትን ነገር በአደባባይ ይዞ መውጣት አይጠበቅባችሁ። ምክንያቱም ማለት ነው የጨዋ ልጅ ጸብ ምንድን ነው የሚባለው? የፍቅር ነው ይባላል። እንዳልኳችሁ ሁሌም እንደምላችሁ የሰው ልጅ ስትጠሉት ከነ ምናምኑ ነው የምትጠሉት፣ ስትወዱትም ከነ ምናምኑ ነው። በቃ ስትጠሉ በቃ እዚህ ጋር ፍቅር ስትመጠሽ ስትሰሪ ቪዲዮ ስለ እሷ አትስሪ፣ ስለ ራስሽ የሆነ ነገር በቃ ሌላ idea ዎችን ይዘሽ መጠሽ ስሪ። ፉፉም ደግሞ እንደዛው ማለት ፍቅር እንደዚህ ያለችኝ፣ እዚህ ጋር የተናገርሽ ውሸት ነው፣ እዚህ ጋር የተናገርሽ እንደዚህ ነው እያላችሁ ሶስተኛ ወገን ያው ፍቅር ሚስቴ ነች ምናምን ብለሃል፣ ስለዚህ ሚስቴ ነች እንዳትል ከዚህ በኋላ ፍቅር እያልክ ጥራኝም ብላለች ማለት ነው። በአንዴው እንደዛ ማለት እንኳን አይቻልም። ማለት ሚስትም ባልም ከነበራችሁ ያው ሚስቴ ባሌ መባባላችሁ አይቀርም። የወለደ ሰው ደግሞ አይለያይም በምንም ነገር ቢሆን። ስለዚህ ፍቅር እንዳወራችሁ ከሆነ ስትበደል እንደኖረች ነው ማለት ብዙ ነገሮችን ባወጣ አንተን እንደዚህ የምትለው ምናምን ካለች ብዙ ነገሮች ተበድላለች ማለት ነው። የሰው ልጅ ግን ከአንድ ቤት ስንኖር የሆነ መጥፎ መጥፎ ነገሮች ልንነጋገር እንችላለን፣ ልናደርግ እንችላለን። ይሄ የሰውኛ ባህሪ ስለሆነ ማለት በፍቅርም እያለን እኮ ብዙ የጥል ቀኖችን አሳልፈናል አይደል? ቤተሰብ ፍቅረኛችሁ ጋር ወይ ባላችሁ ጋር ከሆነ ጊዜ በጣም over በቃ ትጣላላችሁ ምናምን፣ ነገር ግን ያ ጸብ ከ5 ደቂቃ ወይ ደግሞ ከ1 ሰዓት በላይ ሄድም ነው። ግን ያን ሁሉን ጸብ ሰብስበን የሆነ ጊዜ ስንጣላ ያን ሁሉ ነገር የምናወጣ ከሆነ big shame። ስለዚህ ከዚህ ጋር ፍቅር ልነግርሽ የምችለው ነገር ያው አመስግናለች። ሁላችሁም እንደዚህ በፍቅር ስለተቀበላችሁኝ አመሰግናለሁ ብላለች። ይህ ነገር ግዴታችን ነው። እውነት ለመናገር የሆነን ሰው ሲወድቅ ማንሳት ግዴታችን ነው። በተለይ የማዳም ቅመሞች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከእናንተ በላይ ማንም የለም። እመቤቴን ነው ምላችሁ፣ እምልላችኋለሁ። ሁሉም ሰው ያደገ በእናንተ ነው። እናንተ ቲክቶክ ላይ በምታዟዙሩት ነው ሌሎቹ YouTuber አይተው share የሚያደርጉት፣ ስለዛ ሰው የሚያወሩት። ገባችሁ አይደለ? እንጂ YouTuber የሆነ ሰው መጥቶ አንድ ቪዲዮ ብቻ ቢሰራ ማንም ነው የማያየው። ነገር ግን አንዳችሁ ያያችሁትን ዝም ብላችሁ ማለፍ አትችሉ። Screenshot አድርጋችሁ እስከነ ስሙ እስከነ ምኑ ነው ቲክቶክ ላይ ይዛችሁት የምትዞሩትና እግዚአብሔር አምላክ ዘመናችሁን ይባርከው፣ እጃችሁ ይባረክ፣ የሰራችሁት ሁሉ ይባረክ። ማርያምን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ ለሰው ልጅ ያላችሁ ክብር፣ የሰው ልጅ ከፍ እንዲል የምታደርጉት ነገር በጣም ነው የሚገርመው። እና የፍቅር ቻናልም አሁን ላይ እዚህ ጋር እንዲደርስ ሶስት ማን ነው 30K ከምናምን እንዲደርስ ያደረጋችሁትም እናንተ ናችሁ። ማንም ሰው ከፍ ብሎ የምታዩት ሁሉ በእናንተ ነው ያደገው እና ትልቅ ቦታና ትልቅ ስፍራ አለኝ። ሁሉም ሰው የሚወዳችሁ በስራችሁ ነው። የማዳም ቅመሞች እያለ ሁሉ ሰው የሚወዳችሁ ምንድን ነው? በስራችሁ በምታደርጉት ነገር። Share እንኳን ማድረግ ባትችሉ ቪዲዮን በማየት ታግዛላችሁ። ዩቱብ ባይኖራችሁ በቲክቶካችሁ share ታደርጋላችሁ። ገባችሁ? ብዙ ልጆች በምክንያት share ማያደርጉ አሉ። የሰው ፎቶ መለጠፍ ማይችሉ ምናምን፣ ግን ቪዲዮን እየገቡ ያያሉ። በውስጥ እንደዚህ subscribe አድርጉ ብለው ይጽፋሉ ምናምን እና ብቻ ምንም ቃል ነው የሌለኝ። ስለዚህ ፍቅርም ፉፉም ልመክራችሁ የምችለው ነገር እንደ እህትነት ፍቅርም ገና ሶስተኛ ወገን አይደለም 100ኛ ወገን ገብቷል፣ ከዚህ በላይም ብዙ ሰዎች ይገባሉ እያልሽ ነው። ይሄ ነገር ምናልባት ስሜታዊ ስለሆንሽ ለጊዜው ነው ያ ነገር የምትረጀው ደግሞ እያልሽ ያለሽው እንጂ ልክ አይደለም። እንደዛ አታድርጉ። በቃ ወልዳችኋል፣ መጥፎ ነገር አትነጋገሩ። ፉፉም ደግሞ በእሷ ላይ ስልክ ደውለ ሰድባ ዘግተ ከሆነ big shame። ምክንያቱም ሴት ልጅ ልትሰደብ አትችልም፣ ልትተችም አትችልም። ስለዚህ እህቱም ደግሞ የፉፉ ወጣ እያንገራገራችሁት ነው ምናምን ምናምን እያለች ነበረ። ስለዚህ ነገር አታጋንኑ፣ ለማስታረቅ ሞክሩ። እንግዲህ ፍቅርም ልጄን ተቀብያለሁ ብዬ ነው ቪዲዮ የሚሰራው ብላለች። ፉፉ ደግሞ በልጅ ላይም ባትጨክን ጥሩ ነው። ማለት ፍቅር የፈራችሁ እኮ እውነቷን ነው። የሆነ አሁን ፍቅር ላይ ስትሆን normal ሊሆን ይችላል፣ ግን የሆነ ጊዜ የሆነ ደጋፊ ነኝ እንትና ነኝ ብሎ ልጅ መዘቅዘቅ ምናምን ነገር ስላለ ያንን ነው። ስለዚህ እናትነት እንዲህ ነው። ስለዚህ ልጁ ድብቅ ብላ እንድታድግላት ነው የፈለገችው። ሰው ድጋሚ በቃ thumbnail ምናምን አትስራባት በህፃኗም ማለት ነው።
ማንም ሰው ይወልዳል፣ ያልወለደም ይወልዳል፣ የወለዳችሁም ወልዳችኋል። ስለዚህ ባንወልድም የሰው ስሜት ሊገባን ይገባል። ፎቶ የምትዘቀዝቁ ሰዎች፣ በተለይ ሕፃን፣ እናት፣ አባት፣ በቃ ሌላውን ተውት። እነዚህ ነገሮች የምታደርጉ ጥሩ አይደለም። ስለዚህ ተው። በተረፈ ግን ነገር አታወሳውሱ። ማለት እንትና እንደዚህ ነው፣ እንትና እንደዚህ በቃ አይመጣውም። በቃ ሁለታቸውም አብረው በፍቅር ኖረዋል። በፍቅር የኖሩ ሰዎች ናቸው። ስለዚህ እግዚአብሔር አምላክ ደግሞ ወደ ፍቅራችሁ ይመልሳችሁ ማለት ነው የምችለው። ወደ ፍቅራችሁ እንኳን መመለስ ባትችሉ እንዳልኩሽ በፍቅር መለያየት። በተረፈ ግን ሁላችንም ከጎንሽ ነን። ቀና ብለሽ እንድትሄጂ እናደርጋለን። አንቺ ጎበዝ ሴት ነሽ። ስለዚህ በርቺ። ምንም የሚደርስብሽ ችግርም የለም። ፉፉም ደግሞ እንዳልኩ በየራሳችሁ idea መታችሁ የራሳችሁን ስራ ስሩ። ከዛ ውጪ ማይሆን ነገሮችን ባታደርጉ ደስ ይለኛል። እንዲሁም በተለይ ተመልካቾች እሺ። በተረፈ አመሰግናለሁ፣ ወዳችኋለሁ ሁላችሁንም። ግን ሁለታችሁንም ለማስታረቅ ሞክሩ። ያልሆነ ያልተጻፈ ነገር ባታነቡ ደስ ይለኛል። ምክንያቱም ብዙ ቦታ ላይ ያልሆነ ነገር እያየሁ ስለሆነ ማለት ነው። እና በአዲስ ነገር እንደምትመጡ አልጠራጠርም። መልካም ጊዜ ይሁንላችሁ። Bye።